ቴክኖሎጂ ማገዝ እንደሚገባ የእርሻና ተፈጥሮ ሀብት ሚኒስትሩ ዶክተር ኢያሱ አብርሃ ተናገሩ። በኦሮሚያ ክልል የምግብ ዋስትናን በማረጋገጥ ግንባር ቀደም ለሆኑ ሶስት እማወራዎች እውቅና ሰጥቷል። ጽጌ ደረሰ።
ኦክስፋም በኢትዮጵያ ከእርሻና ተፈጥሮ ሀብት ሚኒስቴር ጋር በመተባበር በምግብ ዋስትና ግንባር ቀደም የሆኑ እማወራዎችን ከሴዳ ሀገር በቀል ግብረሰናይ ድርጅት ጋር በመተባበር ለአምስተኛ ጊዜ የሽልማት ስነ ስርዓት አካሂዷል።
ጠቅላላ 18 ተሸላሚዎች አሉ ማለት ነው። ግን የዛሬው ፕሮግራም ኦሮሚያ ክልል ላይ ያሉ የምግብ ዋስትና እመቤቶች ብለን የምንላቸውን ሶስቱን የሚሸልምበት ፕሮግራም ነው። ስለዚህ ዋናው ዓላማ ምንድን ነው? እነዚህን ሴቶች ነቅሶ አውጥቶ እውቅና በመስጠት more እንዲበረታቱ፣ ለምግብ ዋስትና የሚደረገውን ጥረት እንዲያግዙ፣ ሌሎችም ሴቶች ደግሞ አርአያ እና ሞዴል ሆነው ይህንን የምግብ ዋስትና በቤተሰብ ደረጃ የማረጋገጥ ሂደቱን more እንዲያቀጣጥሉት ለማድረግ ነው።
በስነ ስርዓቱ ላይ የሴዳ ሀገር በቀል ግብረሰናይ ድርጅት ዋና ዳይሬክተር አቶ ግርማ ዳሉ በግብርናው ዘርፍ የሴቶች ተሳትፎ ለዘርፉ መጠናከርና ምርታማነት ወሳኝ መሆኑን በመጠቆም በየዓመቱ በምግብ ዋስትና ቀዳሚ የሆኑ እማወራዎችን ማበረታታት ይገባል ብለዋል። የኦሮሚያ የእርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ አልይ ሁሴን 85% የሚሆኑት የሀገሪቱ ሴቶች የሚገኙት በዝቅተኛ የእርሻ ስራ የተሰማሩ ቤተሰቦች በሚኖሩበት የገጠር አካባቢ በመሆኑ የገቢ መጠናቸውም የተመሰረተው በአብዛኛውን በጉልበት በሚከናወን የግብርና ስራ ላይ መሆኑን በመጠቆም በዘርፉ ካላቸው አስተዋጽኦ አንጻር ተገቢው ጥቅም እያገኙ ባለመሆናቸው ለማበረታታትና ለመደገፍ እንዲህ ያሉ ሽልማቶች በር ከፋች ናቸው ብለዋል።
የምግብ ዋስትና እመቤቶች የሽልማት ፕሮግራም ይህንኑ በመመርኮዝ የሽልማት ፕሮግራም ከዚህ ቀደም በዘጠኙም ክልሎች እና ኦሮሚያንም ጨምሮ እና በሁለቱ የከተማ አስተዳደር ሲካሄድ እንደነበረ ይታወሳል። ነገር ግን ፕሮግራሙ በክልል ደረጃ የበለጠ ትኩረት እንዲሰጠውና የተሸላሚዎችን ቁጥር ለመጨመር በታሰበው መሰረት ሽልማቱ ስነስርዓት በየክልሉ ለመፈጸም ታቅዷል።
ከሀገሪቱ የሕዝብ ብዛት 50% እና ከሚመረተው የቤተሰብ የምግብ ምርት ተሳትፎ 70% የሴቶች ድርሻ መሆኑን የጠቆሙት የእርሻና ተፈጥሮ ሀብት ሚኒስቴር ሚኒስትር ዶክተር ኢያሱ አብርሃ ከአጠቃላይ የግብርናው አምራች ጉልበት 48% የሚሆነው የሴቶች በመሆኑ ለበለጠ ምርትና ምርታማነታቸው በቴክኖሎጂ ሊታገዙ ይገባል ነው ያሉት።
የእኛ አርሶ አደር ቴክኖሎጂ ስላልቀረበለት፣ የእኛ አርሶ አደር ግብአት በወቅቱ ስላልቀረበ፣ ጀግኖች ሴቶች ደግሞ በቴክኖሎጂ ስላልደገፍ ነው ምርትና ምርታማነት ማሳደግ አልቻለም። ስለዚህ የሁለተኛ እድገት ትራንስፎርሜሽን ትልቁ ስራችን ህዝቡን ማነቃነቅ ነው ከጫፍ ጫፍ።
የምግብ ዋስትና ሴት እመቤቶች የበጎ ፍቃድ አምባሳደር አርቲስት አመልማል አባተ ለተሸላሚዎቹ እንኳን ደስ ያላችሁ በማለት ከዘርፉ የሚጠበቀውን ሁለንተናዊ ጥቅም ለማግኘት የአርሶ አደሩ ሚና ከፍተኛ በመሆኑ የሚመለከተው አካል ለአርሶ አደሩ አስፈላጊውን ድጋፍና ትብብር ሊያደርግ ይገባል ብለዋል። በዕለቱ ሽልማቱ የተበረከተላቸው ግንባር ቀደም እማወራዎች ሽልማቱ ለቀጣይ የሚያነሳሳቸው መሆኑን ተናግረዋል።
Bultii koo irratti ተሳታፊ ta'ee hojjedhe ትርፋማ ta'ee።
በሽልማቱ በጣም ደስ ብሎኛል። በቀጣይም አሁን ባለኝ የካፒታል መጠን ላይ እጥፍ በመጨመር ለሌሎች ተምሳሌት መሆን እፈልጋለሁ። ለዚህም እንደ አስፈላጊነቱ የግብርና ቴክኖሎጂ ግብዓቶች ቢሟሉልን መልካም ነው።
የውሃ አቅርቦትና ፍላጎትን ለማጣጣም ሀገሪቱ ያላትን የውሃ ሀብት ማልማት ወሳኝ መሆኑን የውሃ መስኖና ኤሌክትሪክ ሚኒስትር ዴኤታ አቶ ከበደ ገርባ ተናገሩ። የዓለም የውሃ ቀን አዲሱን የፌዴራል ውሃ ቴክኖሎጂ ኢንስቲትዩት ህንፃ በማስመረቅ ተከብሯል። ኦቦሌሳ ዱላ የጫላ በረካን ዘገባ እንደሚከተለው አዘጋጅቶታል።
የውሃ መስኖና ኤሌክትሪክ ሚኒስቴር ለ26ኛ ጊዜ የሚከበረውን የዓለም ውሃ ቀንን የኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩት ፕሮጀክትን በማስመረቅ አከበረ። አዲስ የተሰራው የኢንስቲትዩቱ ህንጻ የተለያዩ ቢሮዎችን፣ የስልጠናና የምርምር ማዕከላትን በውስጡ የያዘ ነው። ህንጻውም ጃይካ በተሰኘ የጃፓን ዓለም አቀፍ ግብረሰናይ ድርጅት የተገነባ ነው። የኢንስቲትዩቱ ዋና ዳይሬክተር አቶ ዘነበ ጋረደው ኢንስቲትዩቱ በውሃ ዘርፍ ያሉ ቴክኖሎጂዎችን በማጠናከር ውሃ ለተሻለ አገልግሎት እንዲውል እየሰራ እንደሚገኝም ገልጸዋል። ባለፉት 3 ዓመታት በ13 ርዕሶች ላይ ከ3000 ለሚበልጡ ሰልጣኞች በውሃ ቴክኖሎጂ ጥናት ላይ ስልጠና ተሰጥቷል። በስድስት የቴክኖሎጂ ማዕከላትም የአርብቶና አርሶ አደሩን ችግር የሚፈቱ ጥናቶችም አድርጓል። በውሃ ብክነትና ንጽህና ችግሮች ላይ የሚያተኮረ የጥናት ማዕከል እየተገነባ እንደሚገኝም ገልጸዋል።
ከውሃ ብክለት ጥራት ጋር ተያይዞ ለሚነሱ ችግሮች ኢንስቲትዩታችን የፍተሻ ላቦራቶሪን በማቋቋም የችግሩን ደረጃ ለይቶ የመፍትሄ እርምጃ እንዲወሰድ ለማድረግ እየተንቀሳቀሰ ይገኛል። ለዚህም የሚረዳ በሀገሪቱ የማይሰጡ የውሃና ተያያዥነት አካላት ፍተሻ አገልግሎት የሚሰጥ የስፔሻላይዝድ ላቦራቶሪ ግንባታም በሂደት ላይ ይገኛል።
የኢንስቲትዩቱ ህንፃ ግንባታም የድርጅቱን አቅም የማሳደግ ሚና እንዳለውም ተገልጿል። የውሃ መስኖና ኤሌክትሪክ ሚኒስትር ዴኤታ አቶ ከበደ ገርባ በተፈጥሮ ያለውን የውሃ ምንጮች በመጠቀም የውሃ አቅርቦትና ፍላጎትን ለማመጣጠን እንደሚሰራም ገልጸዋል። በውሃ በኩል ያሉ ችግሮች የማይፈቱ ከሆነ የ2030 የልማት ግቦች ማሳካት የማይታሰብ ነው። አሁን ባለው ተጨባጭ ሁኔታም በሀገሪቱ ወደ 30 ሚሊዮን የሚጠጉ ዜጎች የንጹህ መጠጥ ውሃ እጥረት እንዳለባቸው ይታወቃል። ከእነዚህም ውስጥ 70 በመቶዎቹ ደግሞ ለተለያዩ ውሃ ወለድ ህመሞች ይጋለጣሉ። በሁለተኛው የእድገትና ትራንስፎርሜሽን እቅድ ላይ በውሃ ሴክተር የተያዙ እቅዶችን ለማሳካት የተለያዩ ፕሮግራሞች መዘጋጀታቸውንም አቶ ከበደ አክለው ገልጸዋል።
በዚህ እቅድ በመጠጥ ውሃ ዘርፍ የአንድ WASH ወይም One WASH National Program፣ Resilient WASH Program፣ Urban Waste Water Management Program አገራዊ እቅዶች ነድፈን ትግበራ ውስጥ እንገኛለን። በመስኖ ዘርፍም የትላልቅ መስኖ ግድቦች ግንባታ ፕሮጀክቶች፣ የሰፋፊ የከርሰ ምድር ጥናትና ልማት ፕሮግራሞች፣ መስኖ ለወጣት ወይም Irrigation for the Youth Program እንዲሁም በኤሌክትሪክ አቅርቦት ዘርፍም የህዳሴ ግድብን ጨምሮ ትላልቅ ፕሮጀክቶች እና ፕሮግራሞች እየተተገበሩ ሲሆን የገጠር ኤሌክትሪፊኬሽን ፕሮግራም፣ ብርሃን ለሁሉም እና የመሳሰሉ ፕሮግራሞች በመተግበር ላይ ናቸው።
የበጀት ማነስ፣ የተመደበውን በአግባቡ ስራ ላይ አለማዋል ችግር፣ የውሃ ሴክተር ኢንቨስትመንት አለመኖርና የአገሪቱ ብዙዎቹ ወንዞች ድንበር ተሻጋሪ መሆን፣ አልምቶ በጋራ አለመጠቀምና የዝግጁነት ማነስ ችግሮች አሁንም መፍትሄ የሚያሻቸው ችግሮች መሆኑም ተጠቁሟል። በፕሮግራሙ ላይ የሞሮኮ ንጉስ መሐመድ ስድስተኛ ፋውንዴሽን በ11 ወር ውስጥ የውሃ ምርምር ማዕከል ለመገንባትም ቃል ገብተዋል።
በመጨረሻው ዘገባችን ደግሞ በምዕራብ ጉጂ ዞን የዱግዳ ዳዋ ወረዳ የፊንጫ ሁለተኛ ደረጃ ትምህርት ቤት በብሔራዊ ፈተና ከፍተኛ ውጤት ላስመዘገቡ ተማሪዎች ሽልማት ሰጥቷል። በትምህርት ቤቱ በ29 የትምህርት ዘመን ብሔራዊ ፈተና ከወሰዱ ተማሪዎች መካከል ጎዳና ደደቻ፣ ንጉሴ ጉርሜ፣ ጉርሜሳ ኮቶላና ዳዊት አኖ 4 ነጥብ ያስመዘገቡ ናቸው። ከፍተኛ ውጤት አስመዝግበው የተሸለሙ ተማሪዎች ሽልማቱ በቀጣይ የተሻለ ስራ ለመስራት የሚያነሳሳ ነው ብለዋል። በምዕራብ ጉጂ ዞን በዚህ ዓመት 7929 የ10ኛ ክፍል፣ 832 የሚሆኑ ተማሪዎች ደግሞ የ12ኛ ክፍል ብሔራዊ ፈተና ለመውሰድ በዝግጅት ላይ መሆናቸውን የዞኑ ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ቃሉ አበራ ተናግረዋል በማለት ተስፋዬ ዋቅቶላ ዘግቧል። ኦቢኤን የሰዓቱን ዜና አጠናቀቅን። ስርጭታችን ይቀጥላል። አብራችሁን ቆዩ። መልካም ጊዜ።